ሐሰተኛ ደረሰኝ በማሰራጨትና ታክስ በመሰወር ላይ የተሰማሩ 166 ድርጅቶች ይፋ ሆኑ። የገቢዎች ሚኒስቴር በሩብ ዓመቱ አደረግኩት ባለው ክትትል በህገወጥ ደረሰኝ 6.9 ቢሊዮን ብር አዘዋውሯል ባላቸው 166 ድርጅቶች እርምጃ ለመውሰድ ተዘጋጅቷል። ትዕግስት ንጉሴ ተጨማሪ አላት።
የገቢዎች ሚኒስቴር ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ29% ብልጫ ያሳየ 57.3 ቢሊዮን ብር ገቢ መሰብሰቡን አስታውቋል። የገቢዎች ሚኒስትር አዳነች አቤቤ እንዳሉት በሩብ ዓመቱ የተሰበሰበው ገንዘብ የወቅቱ ግብር ነው። ይህም ማለት ግብር ከፋዩ በፈቃደኝነት ያሳወቀውና የከፈለው ገንዘብ ነው።
በዚህ ሩብ ዓመት የተሰበሰበው ገንዘብ የወቅቱ ግብር ነው የተሰበሰበው። የወቅቱ ግብር ማለት በዋናነት ግብር ከፋዩ በፈቃደኝነት ወቅቱን ጠብቆ ያሳወቀውና የከፈለው ገንዘብ ነው። ከዚህ ከ57.3 ቢሊዮን ውስጥ ውዝፍን እንኳን በምናይበት ሰዓት 4 ቢሊዮን ያልበለጠ ነው። የተለየ ያደረግነው ግፊት የለም። ሁለተኛ በሕግ ማስከበር ሂደታችንም በኦዲት ወይም በኦዲት ምርመራ ውጤት የተወሰነ ግብርም አይደለም። ግብር ከፋዩ ራሱ አሳውቆ የከፈለው ግብር ነው።
ሆኖም በመጀመሪያው ሩብ ዓመት በሀሰተኛ መታወቂያ ድርጅት በማቋቋም ሀሰተኛ ደረሰኝ በማሰራጨትና ታክስ በመሰወር ስራ ላይ ተሰማርተው የነበሩ 166 ድርጅቶች በገቢዎች ሚኒስቴር በተደረገ ክትትል እርምጃ ለመውሰድ ተለይተዋል።
በዛ መሰረት 166 የሚሆኑ ድርጅቶች በሀሰተኛ ማንነት ላይ የተመሰረቱ፣ እቃም ሆነ አገልግሎት የማይሸጡ፣ የሌላቸው፣ በተግባርም የሌሉ፣ ነገር ግን ደግሞ ደረሰኝ እያተሙ ልክ እንደ አቅራቢ፣ አገልግሎት አቅራቢ ወይም ደግሞ እንደ እቃ አቅራቢ የሚሸጡ ድርጅቶች መኖራቸውን ለይተናል ማለት ነው።
ከ166ቱ ድርጅቶች ውስጥ 116ቱ 6.9 ቢሊየን ብር የንግድ ልውውጥ እንዳደረጉ ሚኒስቴር መስሪያ ቤቱ ደርሶበታል። በነፍስ ወከፍ 51 ሚሊየን ብር ግብይት የነበራቸው እነዚህ ድርጅቶች ኪሳራ፣ ባዶና ተመላሽ ጠይቀው እንደነበረ ሚኒስትሩ አስታውቀዋል።
ከነሱ ደረሰኝ የሚገዙ አካላት ደረሰኙን በመጠቀም አንደኛ ሳይከስሩ የሀሰተኛ ኪሳራ ወይም ደግሞ artificial ኪሳራ የሚያቀርቡ፣ ሁለተኛ አትርፈው እያሉ ምንም ገቢ እንዳላገኙ አድርገው ባዶ የሚያሳውቁ፣ ሶስተኛ ሌሎቹ የከፈሉትን ግብር በተመላሽ ተመልሰው የሚጠይቁና የሚወስዱ፣ ራሳቸው አለመክፈላቸው አንድ ነገር ሆኖ ተመልሰው እነኚህን ደረሰኞች በማቅረብ ተመላሽ የሚጠይቁ አካላት አሉ። ከነኚህ ጋራ በመተባበር ኔትወርክ ፈጥረው የሚሰሩ ናቸው ማለት ነው።
ቢኤምኢቲ የተሰኘው የፕላስቲክ ገመድ አምራች ኃላፊነቱ የተወሰነ የግል ድርጅት ወደ 1.5 ቢሊየን ብር ከስሬያለሁ ብሎ ሀሰተኛ ደረሰኝ በማቅረብ ማረጋገጫ አግኝቷል። ቢኤምኢቲ ግብር የማይከፍልበትን ብቻም ሳይሆን ሌሎች የከፈሉትን ግብር ለመውሰድ ተመላሽ እንደጠየቀ የገቢዎች ሚኒስቴር ባደረገው ክትትል ደርሶበታል። በተደረገው ክትትል ድርጅቱ ያቀረበው ደረሰኝ ሀሰተኛ መሆኑም ተደርሶበታል። የገቢዎች ሚኒስቴር ባደረገው ክትትልም ቢኤምኢቲ 670 ሚሊየን ያልተከፈለ ግብር ያለበት መሆኑን ማረጋገጥ ችሏል። ሀሰተኛ ደረሰኝ ገዝተው ግብይት ሲፈጽሙ ከነበሩ ድርጅቶች ውስጥ 16ቱ በሕግ ቁጥጥር ስር ውለዋል። በሀሰተኛ ደረሰኝ ስርጭትና በታክስ መሰወር ላይ የተሰማሩት ሌሎች 166 ድርጅቶችም ምርመራ መቀጠሉን ነው ሚኒስቴሩ ያስታወቀው።